ጤና ይስጥልኝ የፈንታሌ ሚዲያ ቤተሰቦች፣ እንደምን አረፈዳችሁ፣ እንደምን ዋላችሁ ባላችሁበት። የፈንታሌ ሚዲያ ዝግጅት ነው። በዛሬ ዝግጅታችን ፕሮግራማችን ከመጀመራችን በፊት በጣም እጅግ አሳዛኝ ዜና ነው ዛሬ የተደመጠው። የጋዜጠኛ ታደሰ ሚዛን ህልፈት ነው። እኔ ታደሰ ለረጅም ጊዜ ነው የማውቀው። የመጀመሪያ ትውውቃችን የሚጀምረው የህዳሴ ግድብ በተለይ ጠቅላይ ሚኒስትር መለስ ዜናዊ በአብዮት አደባባይ የግድብ የኛ ነው፣ አናጢውም እኛ፣ ግንበኛውም እኛ፣ ገንዘቡም የኛ ብለው በጣም የብሔራዊ ስሜት የተላበሰና የኢትዮጵያን ሕዝብ በአንድ ያሰለፈ አጀንዳ ይፋ ባደረጉና በተናገሩ ጊዜ በኢትዮጵያ ቴሌቪዥን ከጋዜጠኞች ከምሁራንም በዚህ ጉዳይ ላይ የሚናገሩ ኢትዮጵያ ቴሌቪዥን ጣቢያ ሰዎች ይፈልግ ነበር። ታደሰን ያስተዋወቀኝ ወይም ስለ እኔ መረጃ የሰጠው ጋዜጠኛ ሰላም ሙልጌታ ነው። ሰላም ሙልጌታ ጓደኛዬ ነው እና እኛ በስፋት ጋዜጦቻችን ላይ ስለ አባይን በተመለከተ በርካታ ጽሁፎች እንጽፍ ነበር። መንግስትም ያን ነገር በይፋ ሳይገልጸው በፊት በእኛ ጋዜጣ በስፋት ይጻፍ ነበር እና እንደዚህ አይነት ጉዳይ አለ ብሎ ሰላም ሲጠይቅ ምን ችግር አለ? እንደውም በያኔ private ሚዲያና በግል ሚዲያና በመንግስት ሚዲያ መካከል ርቀቱ በጣም ትልቅ ስለነበረ ከዛ በኋላ ይሄ ምን ችግር አለ? ይሄ እኮ የሀገር ጉዳይ ነው፣ ምን ችግር አለ? ቤርስ እንደውም ከኔ circle ኦች ጋር ተከራክረን ነበረ። ይሄ መፈረጅ ከመንግስት ጋር የመለጠፍ ጉዳይ ያመጣል። ምክንያቱም issue የፖለቲካ አጀንዳ ለማስቀየር ገዢው የነበረው ኢህአዴግ የውስጥ የመጣበትን ተቃውሞ አንደኛ፣ ሌላው ደግሞ ከ Arab Spring ጋር እነዚህን ሁሉ ለማስቀየስ እንጂ ህዳሴ ግድብ የሚባል ነገር ውሸት ነው። ከየት አምጥቶ ነው የሚገነብ? ከፍተኛ የሆነ የሚዲያ ጫና የነበረው ዛሬ እዚህ ላይ ደርሶ ሁሉም በባለቤትነት ከመቀበሉ በፊት በከፍተኛ ሚዲያ ዘመቻ ከተከፈተባቸው ፕሮጀክቶች አንዱ እሱ ነው። ከዛ እኔ ሲጠይቀኝ ከአንዳንድ ነው የሄድኩት። በፊትም የፕሮፌሰር አሊ አብደላ አሊ የሚባሉ ሰውዬ የህንድ፣ ይቅርታ፣ የሱዳን የውሃ ባለሙያ ሰውዬ የእሳቸውን ጽሁፍ ለረጅም ጊዜ አነብ ነበር ነው። Even ሱዳኖች በዛ ጊዜ እኛ ከነበረን መረዳት ይበልጣል የነሱ፣ በተለይ ፕሮፌሰር አሊ አብደላ አሊ ማለት ነው። ከዛ ጊዜ ጀምሮ አብረን ሰራንና አንዴ ከሄድኩ በኋላ almost በተከታታይ 3 ወር ወደ ህዝብ ሰርጾ እስከሚገባ ድረስ ምንም አለማጋነን። በወቅቱ ለምሳሌ የኢትዮጵያ ቴሌቪዥን ጋዜጠኞች ራሳቸው issue ን ራሱ ይፈሩት ነበር። ምክንያቱም በጣም የተደበደበ ነው። ይህን ወደ ህዝብ በማስረጽ ደረጃ እኔና ታደሰ የግንባር ስጋ ነበርን ብል እኔ ምንም ማጋነን አይደለም። ምንም የማጋነን ጉዳይ ሳይሆን በእርግጠኝነት ያኔ ደግሞ በፊትም issue ን እኛ በተለይ በጣም ሚዲያም ላይ በቅርብ ነገሩን ስንሰራም ስለነበረ እኔ በወቅቱ ምንም አልመሰለኝ። ከዛ በስፋት ከዛ በኋላ በዛም ስራ አንትናል። ከዛም ጀምሮ ጓደኛሞችም ነበር የተለያዩ በዛ ከዛም በኋላ በዓለም አቀፍም በተለያየ ሚዲያ ዳሰሳ ላይ አብረን ሰርተናል። አሸብርም ነበር። አሸብርም ሲያትል ነው መሰለኝ አሁን ያለው። እና በሚያሳዝን ሁኔታ በዚህ መልኩ ከቤተሰቡ ጋርም ሳይገናኝ ለቤተሰቡ ያለው ቅርበት፣ ከልጆቹ ጋር ያለው ግንኙነት በጣም የሚገርም ነው። ልጁ ራሱ በቅርብ አሁን አንድ ከውጭ የመጣች ሩሲያዊት expat እዚህ የምትሰራ የነበረች ልጅ ጋር አብረው ሲሰሩ ተግባብተው ከዛም በጋራ ለመኖር ተስማምተው baby surprise አረገኝ፣ በቃ በ Zoom ላይ እንደዚህ እንደዚህ ብሎ surprise ብቻ ጠብቅ ብሎኝ እንደውም ወደ ቤተክርስቲያን እየሄድኩ እንዲህ ብሎኝ አያውቅም ብዬ ስጨነቅ ምንድን ነው ንገረኝ ስለው አልነግርም ባባ እዛ ላይ ታየዋለህ ስንል ከሆነች ነጭ ልጅ ጋር ቁጭ ብሏል። እና እሷ ነች የጠየቀችኝ እንደውም እንደዚህ ተዋደናል እንድንጋባ ፍቀድልኝ አለችው ምናምን ብሎ እና እናንተ ከተስማማችሁ ምን ካላችሁ የእናንተን ህይወትም እግዜር ይባርክ። በጣም በአሁኑ ሰዓት መንፈሳዊና church የሚውል ነው ታደሰ። በተለይ ልቡን ካመመው በኋላ ከእግዚአብሔር ጋር ያለው ቁርኝነት የሚገርም ነው። እና ልጆች የእናንተንም ልጅ ለማየት ያብቃኝ ብሎ እንደውም ምን ላግዝ baby ሲለው "አይ dad፣ ባባ ምንም አያስፈልግም፣ በቃ እንድታቅ ነው" ምናምን ብሎ በቃ እኔ ቀድሜ ልሂድና ቤተሰቦቼ ይህን welcome ceremony ስለሚፈልጉት እሱ ቀስ ብሎ ይምጣ ብሎ ነበር። አሁን ሰሞኑን ሄዷል። እንግዲህ ከትናንት ወዲያ ማክሰኞ ነው ማለት ነው አዋርቼዋለሁ። ድምፁም normal ነው፣ ስናወራም normal ነው። እንደውም ከአንድ ሰዓት ምናምን በላይ ነው ያወራል። አሁን ክረምት ነው፣ ትምህርት ቤትም ስለተዘጋ ቁጭ ብዬ ቁርሴን ሰርቼ በልቼ ሶፋ ላይ ቁጭ ብዬ ነው ማዋራ። ከዛ በኋላ አንድ የሚፈልገው እንደውም የሆነ PDF material ነበር፣ እሱን አድርጎልኝ አለ ሞባይል ላይ ራሱ 2 days ወይ 3 days። እና እንደዚህ አይነት አስደንጋጭ ልብ ሰባሪ ነገር በዛ ላይ ካለኝ መረጃም እንግዲህ ያው በአጋጣሚ አንድ ፈረንጅ ጓደኛ ያለውና የሆነ time ላይ walk ያደርጋሉ እና በዛች 2 ቀን gap ሲፈጥርበት ነው እንግዲህ ወደ ፖሊስም የተናገረው። እንግዲህ ፖሊስም መጥቶ ጉዳዩን ሳይ ቤት ሲከፈት ነው እንግዲህ ታደሰም እዛ ህይወቱ አልፎ ያገኙትን ያለኝ መረጃ። እና በጣም ልብ የሚሰብር፣ ልብ የሚነካ፣ የጋዜጠኝነትና ኮሚኒኬሽን ዲግሪውን ከጨረሰ በኋላ 6 ኪሎ የሰብአዊ መብት ማስተርሱን፣ አሁን ደግሞ ሄዶ የዶክትሬት ዲግሪውን ጨርሶ የተሻለ ህይወትና ማረፊያው ጊዜ ላይ በእንደዚህ አይነት መልኩ ምን ያህል ከቤተሰብ ጋር ቅርብ የሆነ ሰው ምንም ሰው እንደሌለው በዛች ቤት ውስጥ በዛ ነገር ተፈጥሮ መገኘቱ በጣም ልብ የሚሰብር ነው። በጣም ያማል። በጣም ልብ የሚሰብር የሚያም ነው። ግን እግዜር የወደደውን አድርጓል። በተለይ እኔ የምመሰክረው በዚህ በህዳሴ ግድብ ማንም በሌለበት የፖለቲካ አጀንዳ ነው ተብሎ እንደ ውዳቂ ዕቃ በተጣለበት ሰዓት no፣ ይሄ ሀገራዊ አጀንዳ ነው፣ ሀገርን ከፍ የሚያደርግ ነው በሚል በድፍረት ከማንም በበለጠና በተሻለ መልኩ የመጀመሪያውን እንደ ice breaking በሉት እዛ ላይ ያደረገውን ተሳትፎ ሁሌም የሚታወስ፣ በጋዜጠኝነቱ እንደ ትልቅ አሻራ የሚነሳ ነጥብ ተደርጎ የሚወሰድ ነው። በጣም ያማል፣ ግን ፈጣሪ የወደደውን አድርጓል። ነፍስ ይማር። ያው ለቤተሰቡም ብዙ ጓደኞች አሉት። በነገራችን ላይ socially በጣም easy ሰው ነው። በጣም simple ሰው፣ በጣም መሳቅ የሚወድ ሰው ነው። ቲቪ ላይ እንደሚታየው በጣም simple personality ያለው ሰው ነው። ግን በእንደዚህ አይነት ሁኔታ መሞቱ ግን በጣም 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 ትልልቅ ፈተናዎች አልፈዋል። በተለይ ልብ ቀዶ ጥገና እዛም ሄዶ ትንሽ አሞትም ነበረና እግዚአብሔር የመረጠውን አደረገ። እንግዲህ ለቤተሰቡም ለጓደኞቹ ለሁሉ እንግዲህ እንደ ጓደኛ እንደ ወንድምም እንደ ፈንታሌ ሚዲያ ነፍስ ይማር እንላለን። በጣም የሚያሳዝን ነው። እግዚአብሔር እንግዲህ ወደ ዛሬው ፕሮግራማችን ስንመለስ ፕሮግራማችን ግልጽ ነው። ምንድን ነው? የ political communication strategy፣ comprehensive የሆነ የ political communication strategy ው ይሄን ግድብ ተጠናቋል ብለን ስንናገር ምን መሆን ያለበት? እንደዚህ አይነት ትልቅ ግዙፍ የፖለቲካ፣ የኢኮኖሚ፣ የ social፣ ከፈለጋችሁት የ water energy፣ የ geopolitics አንድምታው የገዘፈ ግዙፍ ምርቃትን በ surprise ማቅረብ ነበረብን እኛ የምንጠይቀው። ሁለተኛ፣ ይሄን ሳናስመርቀው ዝም ብለን መስራት አንችልም። አንደኛ፣ ይሄን ጥያቄ የምናነሳው መንግስት እንኳን አሁን ካለው አገሪቷ ውስጥ ካለው ተጨባጭ ሁኔታ እንኳን ስንነሳ የአገሪቷን የውስጥ ፖለቲካ የሚተነትነው የመንግስት ባለስልጣንም የመንግስት የሚዲያ outlet ኦችም ከፍተኛ የመንግስት ባለስልጣናትም ጠቅላይ ሚኒስትሩም ጨምሮ በኢትዮጵያ ውስጣዊ ፖለቲካ ከፍተኛ የገዘፈ የሶስተኛ ወገኖች እጅ አለ የሚል ግልጽ የሆነ የ war narrative አለ። እንደዚህ አይነት የ war narrative ከየት ነው የተወለደው? ምንጩ ምንድን ነው? አባቱ ማን ነው? መንግስት ለምን ሰጋ? የመንግስትን ስጋት የሚካፈልም የማይካፈልም ቢኖር በተጨባጭ ደግሞ ሊካዱ የማይችሉ አጠቃላይ ኢትዮጵያ መንግስትና ሕዝብ ላይ ያሉ ተጨባጭ የውጭ አደጋዎችም አሉ። ታዲያ እንደዚህ አይነት አገሪቷ ውስጥ የገጠመንን ችግር narrate የሚያደርግ መንግስት እንዴት በ surprise በሚመስል መልኩ ይመረቃል የሚል ሲመጣ ምን ሊያስከትል ይችላል? አንድምታውስ እንዴት ነው የሚለው ነው ማየት የፈለግነው። እኛ እንደ ፈንታሌ ሚዲያ መከራከሪያችንም እናቀርባለን። ሳናስመርቀውም በብርድ ልብስ ሸፍነውንም አቅፈነው ብንጨርሰው አጠቃላይ ብለን ነው የምናምነው እኛ። Okay፣ እሱም ይሁን ግን announce ስናደርግስ በእንደዚህ አይነት መልኩ ችግር አያስከትልብንም? አሁንስ የመጡ ችግር የሉም ለማንሳት ለምሳሌ የብሪክስ ስብሰባ ላይ አልሲሲ ቀርቶ የሶማሌውን ፕሬዚደንት ጠርቶ ግብፅ ኤምባሲዋ እንደምትከፍል፣ ወታደራዊ ትጥቅ እንደምታቀርብና empower እንደምታደርጋት፣ እሱ ብቻ አይደለም። የአፍሪካ intelligence ብታዩት በአንካራ ላይ የነበረው ከሶማሌ መንግስት ጋር የነበረው indefinitely ቆሟል፣ suspend ሆኗል ይላል። እሱ ብቻ አይደለም። የ memorandum of understanding ከሶማሌላንድ ጋር ስንፈርም automatically anti Ethiopian axis ሶማሊያ፣ ኤርትራና ግብፅን የፈጠሩት። እሱ ብቻ አይደለም። የእነዚህ axis በአፍሪካ ቀንድም በሉት አንድ፣ በ Middle East ም በዓለም አቀፉ ብዙ actor ኦችን ነው ወደዚህ የሳበብን። Recently ደግሞ ካየነው ዶናልድ ትራምፕ ምንድን ነው ያሉት? ዶናልድ ትራምፕ እኛ በሰጠናቸው ገንዘብ ወይ አሜሪካ ባቀረበችው ገንዘብ ነው ህዳሴ ግድብ የተገነባው ብለው የተናገሩት ለመናገር አይደለም። የዚህ የህዳሴ ግድብ ተጽዕኖ ምን ማለት እንደሆን ይገባቸዋል። ግብፅ አሁን በ Abraham Accord መሰረት የመጀመሪያዋ normalization ከማን ጋ ከእስራኤል ጋር መስርታ እውቅና የሰጠች ሀገር በዛ status ላይ ያለች፣ በአመት እስራኤልም ግብፅም የሚደጎምበት የአሜሪካ ኮንግረስ የሚያጸድቀው ሀብት ተካፋይ ሆና፣ አሁን ግን የዓለም አቀፉ ፍርድ ቤት በቤንጃሚን ኔታንያሁ ላይ የ ethnic cleansing የ genocidal war ነው የፈጸመው በጋዛ ላይ ብሎ የማሰሪያ ወይም የማሰሪያ ካርድ ቆርጠውበታል። በዚህ ሂደት ውስጥ የተገፉትን የፍልስጤም ዜጎች ግብፅ እንድትረከብ እንድትቀበል ዶናልድ ትራምፕ አቅርበዋል። ማቅረባቸው አይደለም፣ ጋዛን የአሜሪካ ግዛትና የኢንቨስትመንትና በጣም የመዝናኛ ማዕከል እናረጋታለን ብለዋል። ግብፅን እዚህ ውስጥ ሆኖ ሰንገዋታል። ግብፅ ሸሽተዋል። ግብጾች ግብፅ ውስጥ አሁን አይታችሁ ከሆነ የፖለቲካ ተቃውሞዎች እየገፉ እየገፉ ነው። ዝም ብሎ የሚመጡም አይደሉም። ግን ምንድን ነው ያደረጉት? ከኢትዮጵያ ህዳሴ ግድብ ጋር ያልሰጡትን ብር የጠየቁት በ2018 ግብፅ ከፈለገች ታፈነደዋለች ያሉን ፕሬዚደንት ዛሬ በእኛ ገንዘብ ነው። ስለዚህ የህዳሴ ግድብ የ geopolitical ተጽዕኖ በ hydro power የሚታይ አይደለም። እንደውም አንዳንዶች ገዘፍ ሲያደርጉት የኢትዮጵያ የህዳሴ ግድብ መጠናቀቅ የግብፅን የፖለቲካ ቀጣይ ባህሪ በኢትዮጵያ ውጭ ጉዳይ ሚኒስትር የሚወሰን ነው እስከ ማለት ይሄን በርቀት ወስዶ የሚተነትኑ ባለሙያዎች አሉ። እውነትም ነው። ግን ጠንካራ institution ና በጣም stable የሆነ መንግስትና ዲሞክራሲ ግን ይፈልጋል። ከየትኛውም የውጭ ኃይሎች የማይነካካ፣ ከሀገር በቀል ሊወጣ የሚችል የዲሞክራሲም የፖለቲካም የማናቸውም ሰልፍም በሉት ነፃነት ይፈልጋል። ግን በዛ ደረጃ አይደለንም ያለን። ግብፅ ዛሬ አይደለም። የግብፅ ውጭ ጉዳይ ሚኒስትር ቁጥር አንዱ የኢትዮጵያን መንግስታት በየትኛውም ሁኔታ መልክና ቅርጽ ቢቀመጡ እንዳይረጋጉ የተረበሸ ማህበረሰብ መፍጠርና በየትኛውም ሁኔታ ልማት ላይ እንዳያተኩሩ የማድረግ ስራ ነው። ይሄን ግን በጠንካራ ሶስት ጠቅላይ ሚኒስትሮችና በሁለት እንቁ ኢንጂነሮች በተሰጠ የሙያና የፖለቲካ አመራር የህዝቡ አጠቃላይ ሁለንተናዊ ተሳትፎ ከተራ የሞራል የአርበኝነት ድምፅ ቀረርቶ ጀምሮ እስከ ትልቅ ዶላር ገንዘቦች የተደመረ ህዝብ እዚህ አድርሶታል። ግን ይሄን ግዙፍና ሀያል በአፍሪካ ቀንድ፣ በምስራቅ አፍሪካ እስከ መካከለኛው ድምፀቱ ትልቅ የሆነውን ነገር በ surprise ስናመጣው ምን ማለት ነው? ምንስ ሊያመጣብን ይችላል? እኛ መከራከሪያችን የምናነሳው ስጋቱንም እናሳያለን። የምናነሳው መከራከሪያችን የምናነሳው ምንድን ነው? ሁለት ነገር ነው። የ civil work ና የኃይል የማመንጨት ጉዳይ ነው። በዚህ ግዙፍ በእኛ የማንነት ሐውልት ላይ የሚነሳው ማለት ነው። አሁን ምንድን ነው የምንመርቀው? አሁን በተለየ መልኩ ለዓለም የምናሳየው ምንድን ነው? ለምንድን ነው በ surprise ይሄ ነገር መምጣት የለበትም ምንለው? ይሄን የመሰለ አሁን ባወራነው ደረጃ ግዙፍ ነገር በ surprise የተወሰኑ አካሎችን provoke የሚያደርግ ከሆነ፣ ባልተዘጋጁበት ሁኔታ የሚመጣ ከሆነ፣ ይሄ የደነበረና አደገኛ ኃይል በቀጣይ እዚች ሀገር ፖለቲካ ውስጥ አሁንም መሬት ባልያዘ፣ monopoly of violence ሙሉ ለሙሉ ባልተቆጣጠርንበት ሁኔታ ያለን ፖለቲካ ውስጥ የነበረውን አሉታዊ ሚና አግዝፎ ተሸክሞ ሊመጣ ይችላል። ስለዚህ የግብጾቹ interest የእኛ ኃይል ማመንጨት ሳይሆን በምንሰራው civil work ላይ የሚቀመጠው የውሃ መጠን ነው። አሁን የህዳሴ ግድብ ማስተባበሪያ ለመጠየቅ ሞክሬያለሁ። መረጃ የላቸውም። የ production ኑም ኃላፊ መብራት ኃይል መረጃ የለውም። አጠቃላይ መረጃ የህዳሴውም ግድብ ጋር የምንሰጠው መረጃ የለም። አጠቃላይ መረጃው በጠቅላይ ሚኒስትር ቢሮ ስር እንዳለ እኔ ባረኩት ማጣራት በዛ መልኩ መረጃዎች ተሰብስበው አንድ ቋት ላይ እንዳሉ ነግረውኛል። ግን ድንጋይ መሰረት እስከሚጣል እስካሁን ድረስ የምንከታተለው የምናውቀውም በራሳችንም በአንድም በሌላ ቻናል መረጃ የምናገኝባቸው በርካታ መንገዶች አሉ። ግብፅ 74 ቢሊዮን የያዝነው ውሃ ያስጨንቃታል። አንድ ስለምናመነጨው ኃይል አያስጨንቃትም። እኛ ደግሞ ምን ያስጨንቀናል? የያዝነው ውሃ አንድ ነገር ሆኖ እሱና ያለን በምን መልኩ እንደሚጠቅመን፣ ዋና የሚያስጨንቀን ደግሞ የምናመነጨው ኃይል፣ ምክንያቱም እስከ 1 ቢሊዮን የአሜሪካ ዶላር እናገኝበታለን ብለን ነው። ይህን አጠቃላይ ወይም 13 ተርባይኖቹን ባለፈው ሁለት ነው፣ አሁን እርግጠኛ አይደለሁም፣ እስከ ስድስት ተርባይኖች የመተከላቸውን መረጃ ያገኘሁት እንደዛ ነው። ተጨማሪ እስከ 13ቱ ተርባይኖች ሙሉ ስንጨርስ እስከ 1 ቢሊዮን ዶላር ያዘጋጀነውን ማግኘት ለኛ እንደ ትልቅ achievement ነው። እዚህ ላይ የእኛም ትልቁ ስኬት ብለን የምንወስደው ይሄ ነው። ይሄ የያዝነው ውሃ ለ13ቱ ተርባይን ኃይል ለማመንጨት የግድ 74 ቢሊዮን ውሃ መያዝ እንደሌለብን ይታወቃል። ግን የምንይዘው ዋናው ነገር በሳይንሱም ሁላችንም እንደምናውቀው፣ በሳይንሱም እንደምናውቀው እዚህ ላይ ለምሳሌ አሁን እንደምናውቀው፣ በሳይንሱም እንደምናውቀው ለምሳሌ ቀላል ነገር እዚህ ጋር መውሰድ እንችላለን። አሁን ዋናው ነገር ምንድን ነው? የ water storage capacity per person የሚባል በውሃ ባለሙያዎች የሚሰጥ ትንታኔ አለ። ያ ምን ማለት ነው? አንድ አገር የያዘችው የውሃ መጠን ለዜጎቿ ሲካፈል አንድ ግለሰብ ምን ያህል ውሃ ይደርሰዋል ይላል። ለምሳሌ ከኢንጂነር ጌዲዮን አስፋው ቁጥር አንድ ዋናው ተደራዳሪያችን ማለት ነው፣ ቡድን የሚመሩት እሳቸው ለምሳሌ ለስልጠና ካዘጋጁት ውስጥ United States of America 7000 ሜትር ኪዩብ ውሃ በአንድ ግለሰብ ይደርሰዋል፣ አንድ አሜሪካዊ። አውስትራሊያ ስንመጣ 6000 ሜትር ኪዩብ ለአንድ ግለሰብ ይደርሰዋል። South Africa 700 ሜትር ኪዩብ ይደርሰዋል። ኬንያ ብናይ negative ራሱ no 40 አካባቢ ይደርሰዋል። ለምሳሌ Egypt ላይ ስንመጣ 1300 ሜትር ኪዩብ ውሃ በግለሰብ አንድ ግብፅ ያገኛል። እኛ ይህን ህዳሴ ግድብ እስከምናጠናቅቀው አሁን ልንመርቀው በተዘጋጀ ነው 74 ቢሊዮን ሜትር ኪዩብ ውሃ ስንይዝ ከዛ በፊት አንድ ኢትዮጵያዊ 43 ሜትር ኪዩብ በግለሰብ ደረጃ አገሪቷ ከያዘችው ውሃ ሲካፈል የሚደርሰው ነው። አሁን ይሄን አስመርቀን የውሃን ስንጨርስ 925 ሜትር ኪዩብ per person እናገኛለን። ስለዚህ ምንድነው የ water storage capacity per person በከፍተኛ ሁኔታ scale up ያደርጋል። ከዛ በኋላ ወደ ኋላ 274 ኪሎ ሜትር የሚተኛ ውሃ ደግሞ አሁን እንኳን የአሳው ምርት እየታየ ነው። ወደፊት የአሳ ማቀናበሪያ ቱና እንደሚታሸገው ሊሰራ ይችላል። በርካታ የመዝናኛ ማዕከሎች ይገነባሉ። ትልልቅ ደሴቶች ይፈጠራሉ። ያ ትርፋችን ነው። ግን point ኡ የዚህ ሁሉ ዋናው ማጠንጠኛው ግን እኛ አመንጭተን የምናገኘው 1 ቢሊዮን ዶላር የኢኮኖሚ ተጠቃሚነታችን ነው። ስለዚህ ለዚህ ነው አሁን በእንደዚህ አይነት መልኩ surprised የሆነ ምረቃ ስናመጣባቸው በዚህ ደረጃ የሚቀምሩ፣ ከሁሉ በላይ አንድ አደገኛ የግብፅ narration፣ የውሸት narration ነው። ግን እስራኤል ከዚህ ግድብ ግንባታ፣ አሜሪካ ከዚህ ግድብ ግንባታ አሉ ብሎ በተደጋጋሚ ግብፅ ውስጥ የሚነገር ወሬ አለ። በሌሉበት ከእነሱ ጋር ካላቸው የ geopolitical ቁርሾና መደጋገፍ ይሄን የእኛን ህዳሴ ግድብ ግብፅን መቆጣጠሪያ አድርገው ያስባሉ። የዶናልድ ትራምፕ የበቀደሙ አነጋገር ለብዙ ግብጾች እነሱ ጫማ ውስጥ ብትሆኑ ድሮም ብለናል የሚል ግብጾች አታጡ። ኢትዮጵያ በራሷ አትሰራም፣ ድሮም ብለናል፣ ወይ እስራኤል ነች ወይ አሜሪካ ነው የሚል የግብፅ አጠቃላይ በተለይ የ elite ኡ የጠረጴዛ ወሬ ነው። እኔ ከአንድም ሁለት ጊዜ ሄጃለሁ፣ ሶስት ግብፅ። ሁሉም ሰው ኢትዮጵያ ሙሉ ለሙሉ ውሃ እንደምታቋርጥ ግብፅን ለመጨረስ የተሰራ ነው ተብሎ ህዝቡ ላይ ተሰርቶበታል። ስለዚህ በዚህ መልኩ ስናመጣው ምን ማለት ነው? እሱ ብቻ አይደለም፣ ገና የሚቀረን በርካታ ወደኋላ assignment አለ። እነዚህንም መደናገጥና አጠቃላይ የሆነ ያልጠበቅነው ያልተዘጋጀነው አሁን ካለው ተጨማሪ ውስጣዊ የፖለቲካ መራበሽና አጠቃላይ ሁኔታ ችግር ሊያመጣ ሊያስከትልብን ይችላል። በዚህ anytime በህዳሴ ግድብ የተዘጋጀ የታጠቀ ኃይል እንዳለ በመንግስትም ይነገራል፣ በእርግጠኝነትም ይኖራል። ግን እንደዚህ አይነት ፕሮጀክቶች በምን መልኩ announce መደረግ ነበረባቸው? አሁንስ ካልተሰራ ምን ማድረግ አለብን? ምንስ ቀሪ ስራዎች አሉ? ለምን ያን ማድረግ እንፈልጋለን? የሚለውን ቀጥለን አብረን እናያለን። አብራችሁን ሁኑ። ፈንታሌዎች ነን። አብረን እንቆይ። አሁን ለምንድን ነው የኛ concern? ለምሳሌ እዚህ ላይ እንደምታዩት የ regional interconnection በ2025 እዚህ ላይ እንደርሳለን ተብሎ ነበር የታቀደው። ይሄ የምታዩት የኃይል አቅርቦት ትስስሮች ናቸው። እነዚህ ጠቅላላ የምታዩቸው የህዳሴው ግድብ በእንደዚህ አይነት መልኩ ትስስሮች ውስጥ በሚገባ ሰዓት ነው 1 ቢሊዮን ዶላር የምናገኝ። በዚህ መሀል ትስስሮች ውስጥ ግብፅ አለች፣ ሱዳን አለ። ግብፅ ይሄን አካሄዳችንን ለማኮላሸት በኒኩለር ከፍተኛ በብዙ giga watt የሚያመነጩትን በ cheap price even ምስራቅ አፍሪካ ለጎረቤት ሀገሮች የማቅረብ ፕሮጀክት ጀምራም የተወሰነም እያሰራጨ ያለችውና እኛ ጨርሰን ገበያው ላይ እንዳንገባ block እስከ ማድረስ የሄደች ሀገር ነች ግብፅ ማለት። አሁን ይሄን የምታዩት interconnected የሆነውን እንደምታዩት ከኢትዮጵያም ተነስቶ የሚሄድበትን እንዴት ነው? ለምሳሌ ኤርትራውን ባለችበት ሁኔታ ማየት ትችላላችሁ። እነ ጅቡቲ፣ እነ ኬንያ፣ አሁን እስከ ኡጋንዳ፣ ታንዛኒያ የሄደበት ጉዳይ አለ። አሁን ይሄ ሁሉ ተደምሮ ነው 1 ቢሊዮን የምናገኘው፣ ስላመነጨን ብቻ እናገኘው። ስለዚህ እዚህ ላይ በጣም positive የሆነ በእኛ ላይ እምነት የሚጥሉ ይሄ ፕሮጀክት አለምንም ሁኔታ ሊቀበሉት የሚችሉት በሚሆን ደረጃ announcement መሰራትና መጠናቀቅ ሊነገር የሚገባው ብለን ነው የምናምነው። የተሰራ ከሆነ እኔ በግልጽ የ announcement ኡን ያየሁት ነገር የለም። ሌላ እዚህ ጋር ስንመጣ ምንድን ነው ታዲያ የ announcement ኡ ጉዳይ core value ብለው የሚናገሩት? በዚህ ጉዳይ ላይ ሆን ብለን research አድርገን ነው፣ ዝም ብለን የተናገርን አይደለም። እንደውም ምንድነው comprehensive political communication strategy for Ethiopia to announce GERD completion። በዚህ በተመለከተ minimal የሆነ የ regional tension ቀነስ አድርገን አሁን grounded in realism and confidence building፣ አሁን የአፍሪካ ቀንድ ሀገሮች ከትብብር ወይ በ international relation ኑ በ international relation idealism እንደሚሉት የትብብር ሁኔታዎች አሁን ወደ realism የሆነ የቀንዱ አገር ግንኙነት ተቀይሯል። እሱም በኋላ እንሰራዋለን። በዚህ ከባቢያዊ ሁኔታ ውስጥ መኖሩ እንደተጠበቀ ሆኖ አንደኛው ዛሬ ራሱ አምባሳደር ነቢያት በሰጠው መግለጫ ሀሪፍ approach ይሄ acknowledge ያደረገበት የ downstream ሀገሮችን concern ኣቸውንም ግን በስፋት ከዚህ በፊት እኮ ብዙ ጊዜ ተብሏል። ሳይጠቀሙም ቀርቶ አይደለም። ግን በየትኛውም መልኩ በማንኛውም ሰዓት መደረግ ያለበት ጉዳይ ነው። ይሄን የእነሱን concern መብታችን ነው፣ ሉዓላዊ ነን፣ እንደዚህ አገር ነን በሚል በጣም provoking በሆነ ሁኔታ አሁን እነሱ አስገዳጅ ፈርሙ እያሉ ባሉበት ሁኔታ፣ ብዙ ሀገር እያንኳኩ ባሉበት ሁኔታ በእንደዚህ አይነት surprise move ስንመጣባቸው የነዚህ በድሮም ጤናማ ያልሆነ አይምሮ ወዴት ሊቀየር ይችላል? ሁለተኛው ይሄ mutual benefit ኡን ከ zero sum game gain ማውጣት core values ተብሎ፣ ምክንያቱም positive የእኛ narrative ኦች counter ስለሚያደርጉ በዚህ ላይ ከዚህ ከመሰራቱ በፊት ዓለም አቀፍ ተጽዕኖች አሁን ዶናልድ ትራምፕ አሁን የሆነ ክፍተት እየፈለገ ነው። ባላዋጣው ሳንቲም እኛ ሰተን ነው የገነባ ነው ያሉት ዶናልድ ትራምፕ ዝም ብሎ አይደለም። ስለዚህ እዚህ ላይ ስንመጣ ሌላ ምንድን ነው አሁን credibility የዛውንም ትንሽ transparent የሆነ የ third party validators ነው የሚሉት። በቀደም ጠቅላይ ሚኒስትሩም የተናገሩት አሪፍ approach ምንድን ነው መጋበዛቸው። ከዛም በፊት በተደጋጋሚ data share እንዲያደርጉ ሁሉ እድል እንደተፈቀደላቸው reject የሚያደርጉበት መንገድ ምንድን ነው? ምንም አይነት የኢትዮጵያን positive ሳይቀበሉ በማንኛውም ነገር ሾልከው አስገዳጅ ፊርማ ውስጥ እንድንገባ ነው። እኛ በተከታታይ እነዚህ ነገሮች table ማድረግ ማስቀመጥ ካልተቻለ ያው narrative ነው የትም ቦታ። ደግነቱ አቁመነዋል፣ እየጨረስነውም ነው። ግን መጨረስና ማቆም በራሱ ግብ አይደለም። ዓላማውንም በ full mutual interest እና respect የማስረጽና የማስያዝ ጉዳይ ጥቅሙ ግድቡን ይመቱታል፣ ያፈርሱታል፣ ያበላሹታል አለ። የእኛን ውስጣዊ ፖለቲካ በዚህ በቆመ ግድብ መነሻ የማተራመስ ያለመረጋጋት የሚያደርጉትን ሀገራችንን በእንደዚህ አይነት mentality ላይ መድረስ ከቻልን ከኛ የውስጥ ፖለቲካ ወጥቶ ፖለቲካው የኛ ይሆናል ነው እንጂ ግድቡ ለራሱ ታጥቋል። አሁን ማን ወንድ ይነካዋል? አሁን የውሃ pressure ይታወቃል። በዛ pressure የውሃ ተለቋል ማለት ካርቱም የሚባል ከተማ የለም። አልፎ አስዋን ግድብ ላይ በዚህ pressure ና ፍጥነት ሲሄድ ምን እንደሚያስከትል እግዜር ነው የሚያውቀው። ዝም ብሎ ተረት ተረት አይደለም፣ ከጥንካሬውና ከመከላከያ ውጭ ማለት ነው። ሌላው እዚህ ላይ ምንድን ነው pre briefing key stakeholders to avoid ምንድን ነው public surprise፣ public surprise እንዳይፈጠር stakeholder ኦችን መጀመሪያ እንደዚህ አይነት እናስመርቀዋለን። ጨርሰናል፣ ያልቃል፣ ቀደም ብለን ሰርተናል። እኔ ምክንያቱም የኢትዮጵያ በተለይ የኮሚኒኬሽን ቢሮ በዶክተር ለገሰ ቱሉ የሚመራው እኔ ሲገባኝ ጠቅላይ ሚኒስትር ቢሮ ባሉ press secretary ን በሉት whatever name ስጧቸው ተጠቅልሎ የተጠለፈ ፌስቡክ ላይ የተጣደ ተቋም ሆኗል። ለምሳሌ አቶ በረከት መርቶታል፣ ጌታቸው መርቶታል፣ ሬድዋን መርቶታል። አደለም የ local የ international issue ሲመጣ በ international media ላይ የመቅረብ የመከራከር በርካታ ልምዶች ነበሩ።
እንደዚህ አይነት አሁን big አጀንዳዎች አሁን ኢትዮጵያ even ካላት አሁን በተለይ በርካታ ስራዎች እየተሰሩ ነው። የ at least face value እንዳለ የፖለቲካውንም የሀገሪቷን ለመቀየር አሁን በተለይ ከጦርነቱ በኋላ ብዙ ስራዎች እየተሰሩ ነው ያሉት። እና እኔ አሁን communication ኑን ለምሳሌ አቶ ሬድዋን ለምሳሌ እዛ የደህንነት ኃላፊ ከሚሆን እንደዚህ አይነት communication ቢሮ ውስጥ ቢገባ ካለውም ልምድ፣ ካለው የ communication አቅም፣ ራሱንም present የሚያደርግበት ደረጃና አቅም በእንደዚህ አይነት capacity ሰዎች ነው መሰራት ያለበት። በዛ ደረጃ በዛ level ነው የ communication ሂደቱ ሊሄድ የሚችለው። የ communication ኃላፊ ሆኖ ብቻ ጠቅላይ ሚኒስትሩ እየተከተሉ በየሀገሩ እየዞሩ 4-5 ደቂቃ በቴሌቪዥን የመስጠት ጉዳይ አይደለም። የ political communication strategy አገርን ያቀናል፣ ያፈርሳል። ግን powerful ለምሳሌ አሁን ግብጾች በጣም ብዙ ስራ አሁን ይሄን even ይሄ surprise እንትን ከተናገራቸው ላይ የተሰራ ነው። ይሄን counter የሚያደርግ የ even የስርዓቱም ራሱ ከፍተኛ academic record ያለው በተለያዩ ሚዲያዎች ላይ አሁን ማነው አረብ ሚዲያ ላይ እንትና በጣም እየሰራ ማነው ስሙን አላሩሲ አሁን እንትና ሲተረጉም ሰማዋለሁ። ግን አሁንም የከፍተኛ የአቅም ግንባታ critical የመሆን ጉዳዮች ካልሆነ በጣም ከፍተኛ ስራ እየሰራ ነው ያለው። እንደዚህ አይነትም በአልጀዚራ፣ በ CNN even አንዳንዴ እኮ ስፖንሰር ተደርጎ ይገባል። ራሱ አየር ሰዓቱን ተገዝቶ ማለት ነው። ምክንያቱም ይሄ ይመረቃል የተባለው የብዙ ሀገሮችን ስር እንዲህ እንዲህ የሚያነቃንቅ ነው። Imagine የአሜሪካው ፕሬዚደንት የመጡበት approach እንዲህ ዋዛ አይደለም። ሌላው እዚህ ላይ phased በሆነ የ communication strategy ላይ እዚሁ ላይ የሚሉት ባለሙያዎቹ የሚሉት ምንድን ነው? Quiet የሆነ ዲፕሎማሲ ነው የሚያስፈልገው፣ ጸጥ ያለ። ቅድም ለዛ ነው እንደው አምጥተን ዷ አድርገናቸው ከምናስደነግጥ ጸጥ ያለ፣ በተለይ Egypt ና ሱዳንን በተመለከተ አሁን የሱዳን ውስጣዊ ፖለቲካው በራሱ ብዙ ገጽ ወሬ ነው ከዚህ ግድብ ጋር። ግብፅ ለምንድን ነው ከአልቡርሃን ጀርባ መቆም የፈለገችው? ለምን ከዳጋሎ ሄሜቲ ጀርባ ለምን አልመጣችም? ይሄ ራሱን የቻለ ከዚህ ግድብ ጋር ብዙ ገጽ ትንታኔ አለው። ለምሳሌ ግብፅ እንደ ጅቡቲን፣ ኤርትራን፣ ሶማሊያን ይዛ ኢትዮጵያ ዝር አትልም ቀይ ባህር ላይ የምትለው በዚህ ላይ በ water በናይል ላይ ያሳየነውን አሸናፊነት በቀይ ባህር ላይ ማየት አትፈልግም። የ international ለሆነባት አይደለም ወይ ለጅቡቲ ወይ ለኤርትራ ወይ ለሶማሊያ አይደለም። በናይል ላይ ያለን አሸናፊነት በቀይ ባህር ላይ ማምጣት ከቻልን እሱ ሌላ ደግሞ ሌላ ታሪክ ነው እሱ የሚሆነው። ግን እሱም ራሱ መንገድ አለው፣ ብዙ hassle ኦች አሉት። በጣም የሰለጠነ የደረጀ ዲፕሎማሲ የሚፈልግ፣ እውቀት የተከማቸ የሚፈልግ ነው። በ institutional memory ባለው በውጭ ጉዳይ ሚኒስቴር ብቻ ሳይሆን in individual base ዶክተር ተቀዳ አለሙ በጣም senior ሰዎች አሉ። እነሱንም በመጠቀም አንዳንድ ጊዜ በዚህ ላይ comment አድርጌ ልሂድ። ፖለቲካ ላይ ብዙ ጊዜ ስንሰማ ወጣት ወጣት ይባላል። ፖለቲካ ላይ ወጣት ማን ነው ነው? የፖለቲካ ወጣት እኛ እስከሚገባን እድሜ አይደለም ወይ በአንድ ሀገር ሚኒስትር ላይ የወጣቶችና የአዛውንቶች የሚባለው የእድሜ ጉዳይ አይደለም። አንድ ሰው እዛ የሚቀመጠው ሰው ላይ የሚቀመጠው ሰውዬ ለውሳኔ የተሰጠበት ለምሳሌ 10 ዓመት ሚኒስትር ሆኖ ከሆነ የ30 ዓመት ልጅ 40 ዓመት ሊሆነው ይችላል። ይሄ ሰውዬ ለስልጣን ሽማግሌ ነው። 10 ዓመት እድል ተሰጥቶት በሀገሪቷ ላይ መወሰን የሚችለውን አዋጥቷል። እሱ 40 ዓመት ሆኖ የ50 ሰውዬ የ50 ዓመት ዕድሜ ወይ 60 ዓመት እዛ ላይ ብናስቀምጥ አዛውንት ተቀመጠ አይደለም። He's too infant for decision። Perspective ም አዲስ ነው፣ ለ decision ኑም አዲስ ነው።
እንጂ ወጣትና ሽማግሌ እያልን የምንለየው ይሄ የፖለቲካ አካሄድ ይሄ ብረት ያነሳ የሚያምር ልጅ እየነጠረ መሄድ ማለት አይደለም። ወይ አዛውንት ሽበት ላይ ስለተከመረበት ወይ 70 80 ስለሆነ ወደ garbage ይሄዳል ማለት አይደለም። እንደውም ሁለቱ የበሰለውና አሁን ለውሳኔ አዲስ የሆነ፣ እኔ ወጣት አለ ለመወሰን አዲስ የሆነው የፈለገ እድሜውን ረጅም ዓመት ከወሰነው ሰው ጋር አብረን እያቀላቀልናቸው የዛን ልምድ ወደዛ እያጋባን ያኛውን ብንገፋው አሪፍ ሰው እናወጣለን። ይህ አደናጋሪ ነው። ሽማግሌ ወጣት የሚባል ጨዋታ የለም እንደዚህ አይነት ነገር። ሌላው ምንድን ነው? ይሄን ነገር ከመፈጠሩ በፊት የ joint technical tour የማድረግ እነዚህ ወሳኝ ከሚባሉ ከግብፅም ይሁኑ ከሱዳን ጋር ከሌሎች አገሮችም ጋር ይሄን ህዳሴውን በተመለከተ ምርቃቱ ከመምጣቱ በፊት የዲፕሎማሲ tour ኦች ማድረግ፣ technical staff ኦችን የማናገር፣ ቶንዳ ምንም አያመጡም አይደለም፣ ያመጣሉ አያመጡም አይደለም ጥያቄው። ግድባችን የልማት አጀንዳ ብቻ እንዳለው የሚቀበል ከባቢዋችን ላይ ቀንዱ ላይ የምስራቅ አፍሪካ Middle East ላይ ካገኘን እዛው የልማት አጀንዳ ሆኖ ይቀጥላል። ይሄ ግድብ የጂኦፖለቲካ ማንኮሪያ ብቻ ነው። አንዳንዱ እኮ ይመጣና ኢትዮጵያ የትኛው ኢንዱስትሪ ነው ይሄን የሚያህል ኃይል የሚያስፈልጋት፣ ሆን ብላ ግብፅን ለመበደል ነው የሚልህ ተከራካሪ አለ። ይሄ ህዳሴ ግድብ የሚቀጥለውን የኢትዮጵያ ኢንዱስትሪ እድገቶች ማቀጣጠያ ነው። Potential እንደዚህ አለን። ይሄ በነገራችን ላይ ሳናስረዳ ሳንናገር የቀረነው ጉዳይ አይደለም። ተናግረናል፣ አስረድተናል። የተፈለገ ውጤት አልመጡም። እስከሚመጡ ድረስ መግፋት ነው። የሚቀጥለውም generation ሊገፋው ይችላል። ስለዚህ እንደዚህ አይነት ነገር አለ ሱዳን ላይ። ሌላው ምንድን ነው? ቅድም ያልኩት ነው። Announcement ኡ ላይ የ narrative framing ኡ በጣም ወሳኝ ነው። ምን ማለት ነው? ለሀገር ውስጥ፣ ለ regional፣ ለ international የሚቀርቡት narration ኦች ለዛ ነው ቅድም set መደረግ አለባቸው። አሁን motto የምንለው አለ። አሁን አንዳንዱ በራሱ የፖለቲካ ልዩነት ወይ ከመንግስት ጋር ስላልተስማማ ብቻ ማንኛውም ነገር ምንም ብትለን አንሰማም የሚል አለ። Focus ያደረገ ከፖለቲካው ላይ ተገልያለሁ፣ በአንድም በሌላ ብቻ ወይ ተራግፌያለሁ፣ marginalize ሆኛለሁ፣ ወይ አገሪቷ ጦርነት ውስጥ ነኝ። በጦርነት ውስጥ ሆኖ የሚመረጡ ለቀጣይ ትውልድ የሚተላለፉ ፕሮጀክት ላይ ማንም ሰው የተለየ ቋንቋና አማርኛ ሊጠቀም አይችልም። ያ ሌላ ጉዳይ ነው። አሁን domestic ላይ የሚሉት research አድርገን እንትን ስላልን ነው እየተናገርን ያለ። ምንድን ነው? A milestone for Ethiopian development and energy sovereignty በተደጋጋሚ የሚባሉ ናቸው። የኢትዮጵያን የ development የ energy ም ሉዓላዊነት፣ በ energy ውም የበላይነት ሉዓላዊም ቢሆን ጥገኛም ያለመሆን የራስ ሀብትና አቅም የማድረግ ጉዳዮች። Regional message ኡ ላይ ቅድም አሁን ያ ነገር ከመምጣቱ በፊት ብዙ ዲፕሎማቶች በየቦታው ሻይ ቤትም ይሁን ምንም ቢሆን ስብሰባዎችም ትንሽ ስብሰባዎችም እያደረጉ ይሄ የአፍሪካ cooperation መሆኑን ቅድም አይቻ 2025 ላይ አይተነዋል። አለም ያን picture ወይ እዚህ ላይ እንደምታዩት powering industrialization ለምን ይሄ ሁሉ ነው interconnected የሚያደርገው። በ25 አንዱ interconnected የሚሆነው ይሄ grid ውስጥ ሲገባ ይሄ ነው። Climate resilience and shared prosperity። አሁን ለኬንያ ለጅቡቲ ኃይል እያቀረብን፣ ኃይል አቅርበናል ማለት በእነሱ የኢንዱስትሪ ውስጥ ምን አለን ማለት ነው። ተሳታፊዎች አብረን የምናድግነን ማለት በእድገታቸው ሳያለን እነሱም ሌላ ይሰጡናል። ያ ምን ይሆናል? የመከባበር ጉዳይ ወይም የ regional economic integration ከሚፈጠርበት አንዱ ጉዳይ ነው ማለት ነው። ሌላው ምንድን ነው? እዚህ ላይ narration ኑ ላይ avoid መደረግ ያለበት ይላሉ። Our Nile የሚባል ትርክት፣ our Nile የሚባል ቋንቋ Avoid መደረግ አለበት። የ Nile Basin resource ነው እነሱ የሚሉት፣ የ Nile Basin የተፋሰሱ ሀገሮች ሀብት እንጂ የእኛ አባይ በሚል ሁኔታ ሳይሆን የተፋሰሱ ሀገሮች ሀብት በሚል ይሄን አሁን እያስተዋወቁ ሰሙም አልሰሙም ብዙ ጊዜ ሞክረናል። ግን በ surprise ከመምጣቱ በፊት እንደዚህ አይነት campaign ኦች መሰራት አለባቸው። Tone down እንዲገጥመን ማለት ነው። ሌላው እዚህ ጋር ምንድን ነው? ከ post announcement ኡ de-escalation ያስፈልጋል ነው። ምንድን ነው? ከድርቅ ከረሃብ ጋር በተመለከተ ከአፍሪካ ህብረት ጋር የውሃውን ለምሳሌ ፍሰት ወደ እነሱ ሊጎዳ እንደማይችል በትልልቅ documentary ዎች በእንግሊዝኛም በአማርኛ የተሰሩ በስፋት እዛ ከመድረስ በፊት የሰዎችን ስነ ልቦና ቢያንስ የፖለቲካ አመራሩ ለራሱ ፍላጎት ተቸንክሮ ሱዳንና ግብፅ ላይ እንኳን ቢቀመጥ public at large ኡ ላይ የተረጨውን መቀነስ በሚቻል ደረጃ መሰራት አለበት። ይሄን የምንለው ምንድን ነው? ይሄ ቀጥ ያለ ኢትዮጵያን እንዳትረጋጋና በየትኛውም መሪ ይሁን ማንም ይሁን እኔም ልሁን የልማት አጀንዳ ላይ አትኩሮት የማያደርግ መንግስት መፍጠር የሚለው የእነሱ grand ይሄ የውጭ ግንኙነት ፖሊሲያቸው አንጓ ማለት ነው። ይሄን ለመስበር ነው። ቢያንስ አመራሩ ቢቸነከር ህዝቡ ጋር ተደራሽ የማድረግ ጉዳይ ማለት ነው። የኃይል አቅርቦት አሁን ለምሳሌ ስድስት እንግዲህ ከሆነ አሁን ትልቅ ነው። ለምሳሌ ለሱዳንና ለግብፅ 20%፣ 10% discount የሆነ የኃይል አቅርቦት መስጠት፣ ወደ ታች ያሉ ስለሆኑ እንጎዳለን የሚሉትንም ከዚህ ከሚመረተውም በሌላው መልኩ እንደ preferential የሆነ ኤሌክትሪክ ኮንትራቶችን መፈጸም፣ እንደነዚህ አይነት ቀድሞ የመናገር ጉዳይ ማለት ነው። ሌላው የግብፅን ይሄ neutralize ማድረግ አሁንም ጀምረዋል። ኢትዮጵያ ብቻዋ የምትፈጥረው ነገር ውሃን መቆጣጠር ትችል ምናምን ይላሉ። እኛ የእግዚአብሔር የተፈጥሮ ፍሰት ራሱ እንደዚህ ብንገድበው ራሱ መጨረሻው ውሃው አዲስ አበባ መጥቶ እንደማይጨርሰ ምን እኮ የሚታወቅ ነገር የለም። የእግዚአብሔርን መንገድ ራሱ መገደብ ሌላ ታሪክ ነው። አባይን እንኳን አይደለም ሌላ ወንዝ ማለት ነው። ይሄን አተውት አይደለም፣ ግን ይሄ የእነሱ የፖለቲካ instrument ስለሆነ እሱን መብለጥ የሚችል በተለይ ግብጾችን preemptive accusation አላቸው። 97% ግብፅ በአባይ ነው፣ እሷ ውሃ አላት ኢትዮጵያ ምናምን። እነዚህን በተለይ ህዝቡ ላይ የመስራት አቅም ነው የሚሉት መፍጠር የግድ ነው። ሌላው እዚህ ጋር ስንመጣ risk mitigation tactics ይላሉ እነሱ። ይሄ announcement ኡ ላይ ነው። ምን ይላሉ? Anticipate sabotage narrative። ለምሳሌ የህዳሴው ግድብ መጀመሪያ የውስጥ ፖለቲካ ለመሸፈን ነው፣ የአረቡን ጸደይ ዓለም ለመሸሽ ነው፣ ይሄ የታወቀ የኢህአዴግ የፖለቲካ ሴራ ነው ተብሎ ተቀጥቅጧል። በዛ ላይ በየትኛው ኢኮኖሚ ነው የሚሰራው? በየትኛው የሰው ኃይል ነው የሚሰራው? ግብፅን የምታህል ሀገር አሁን ደፍሮ ሊሰራ እየተባለ ነው። ከተቀጠቀጠ በኋላ 10% ይሁን 9% ከተሰራ በኋላ ጠቅላይ ሚኒስትር መለስ ጸጥ ብለው አንገታቸውን ደፍተው ሄደው መሰረት ድንጋይ ያስቀመጡት። ከዛ በኋላ በህዝብ ፊት credibility የማግኘት ጉዳይ ነው። For sure ገንዘብ ቢኖራቸው አያደርጉት። ጸጥ ብሎ quiet በሆነ ሁኔታ የመጨረስ። እንደውም አንድ ጊዜ የሆነ ስብሰባ ላይ ሰፋ ያለ ብርድ ልብስ እንኳን ቢኖር ጠቅለል አድርገን በጨረስነው ብሎ የተናገሩበት ሁኔታ እንዳለ ከሰዎች ሰምቻለሁ። ሌላው ምንድን ነው? አሁን ምንድን ነው የሚያደርጉት? የ Egypt ኢንጂነሮች ናቸው የሚያደርጉት። Sabotage ያደርጉታል narrative ን፣ ህዝባቸውን፣ የጎረቤት ሀገር፣ የዓለም መንግስታት እንደ ኔታንያሁ 20 ዓመት ሙሉ ነው ኢራን ያለው፣ ከቢል ክሊንተን እስከ ማን እስከ ዶናልድ ትራምፕ ያሉትን መሪዎች ላለፉት 20 ዓመታት በአንድ አይነት ቋንቋ ኢራን ታጥቃለች። የዛሬም 20 ዓመት ታጥቃለች ብሏል። ዛሬም ታጥቃለች። ከሚቀጥለው ወር ጀምሮ ታመርታለች። የዛሬ 20 ዓመትም ይሄን ነው ሲሉ ኔታንያሁ ዝም ብሎ አይደለም የሚለው። Narrative matters። ትርክት አንጋሽም ነው ገዳይም ነው። ዶናልድ ትራምፕን በቀላሉ ነው ስኬቱ አሁን አሜሪካ ተሳታፊ ማድረግ ነው። እስከ 12 ቢሊዮን የአሜሪካ ዶላር በዚህ ጦርነት እስራኤል መውደሟ እንደወደመባት ብዙ መረጃዎች እየወጡ ነው። በ12 ቀን 12 ቢሊዮን የሚያህል ዶላር ማለት ነው። ግን ትርክት matter ያደርጋል ማለት ነው። እዚህ ላይ አሁን ስንመጣ ሌላ ምንድን ነው? Flood control framing አለ። አሁን አንዱ mitigation ሱዳኖች ላይ እንዴት በተለይ በ20 ሱዳን flood ላይ ይሄ ህዳሴ ግድብ የተወሰነ ጎርፍን በተከላከለላቸው በእንደዚህ አይነት ሁኔታዎች ውስጥ አደገኛ narration ኦችን mitigate የማድረግ ጉዳይ። ሌላው cultural diplomacy፣ ይሄን ነገር announce ከማድረግ በፊት የ cultural diplomacy ዘፋኞቻችን መላክ። ለምሳሌ በዚህ 2 ወር ውስጥ አሪፍ የኢትዮጵያ የኪነት ቡድን የምን ቡድን ግብፅ፣ ሱዳን፣ የተለያዩ ጎረቤት ሀገሮች በኤምባሲዎች short፣ ምክንያቱም ይሄኛውን negative የሆነ የተረጨውን መጨረሻ ላይ ማንም መሪ የሀገሩን ሀብት ነው የሚጠቀመው። የሀገሩን ሀብት ለመጠቀምና በኢትዮጵያ ላይ የፖለቲካ ኃይሉን ለማስቀጠል የግብፅ መንግስት ይሄን አደገኛ ኃይል ነው፣ የልማት ኃይል አይደለም ብሎ ለህዝቡ ማቅረብ አለበት። አለምንም የፓርላማ የሚሆን ከውጭ ያለን ገንዘብ ለመጠቀም ማለት ነው። ለምሳሌ አንዱ ምንድን ነው film documentary showcase። አሁን ለምሳሌ debate ላይ ብዙ ጊዜ አላሩሲ አሁን ከእነሱ ጋር ሲነጋገር ቀላል ነገር አይደለም። ኢትዮጵያዊ ነው። ኢትዮጵያን ምን እንደምታስብ እንዴት እንደሚረዳ ማድረግ ከአንድ ግብፃዊ ጋር ሆኖ ከፈለገው expert ጋር ሆኖ ማየት ሰው የማንም ዜጋ ይሁን የራሱ ህሊና አለው። የሆነች የግብፅ ዜጎች ላይ የምትቀር የህሊና አለ። ይሄ ገዳይ አልሲሲ ዝም ብሎ ያጃጅለናል እንጂ እነሱ ልማት ስለሰሩ እያለ ሁሌ እንዴት በዚህ ይጫወትብናል የሚል ዜጎች ሊመጡ ይችላሉ። የነ አላሩሲ እዚህ ግን በሌሎችም ደግሞ ባለሙያዎች በተለያየ international እንትን ላይ ሚዲያዎች ላይ debate ማድረግ ይሄን የ surprise provoke ሊያደርግ ይችላል፣ ወይም የበለጠ ወደ ጠላትነት ስሜት ምንም ሳናረግ፣ ምክንያቱም ግብጾች ካላቸው ego ና ትልቅ ነን ከሚሉት አንጻር እኛ ተነስተን ልናስመርቅ ነው ስንላቸው ወደሆነ እብደት ሊሄዱ እንደሚችሉ internationally የኢትዮጵያ rebranding ነው፣ የብሔራዊ መለዮ የሚቀይር ነው። በዚህ በጦርነት መሀልም ማለቁ ማን ነገር ነው። ምክንያቱም ይሄ ጦርነትም ቢኖር ግን ይሄ ደግሞ በሚዲያ ላይ የመጀመሪያ ጊዜ በነገራችን ላይ ጠቅላይ ሚኒስትር መለስ የተናገሩ ጊዜ በአንድ ጊዜ ነው፣ ትዝ ይላችኋል። ድህነት ከኢትዮጵያ ቋንቋ ጋር የተጻፈበት ነበር። ከ dictionary ከምናምን የወጣው ይሄ ህዳሴ ግድብ የነበረንን የድህነት ብሔራዊ መለዮ አሽቀንጥሮ ለመጣልና ኢትዮጵያ ልማት ላይ ነች ለማለት የወር የ2 ወር ጊዜ አልፈጀም። በተለይ ደግሞ የአባይን ፍሰት አዙረን እዚህ ደረቅ ቦታ ፈልገን ለመስራት ያን ጊዜ ግብፅ ሌላ ታሪክ ነበር። ሌላ ሌላ ታሪክ ነበር። በነገራችን ላይ ሌላ ታሪክ ነበር። ትልልቅ ነገሮች እኮ ታልፈዋል። ስለዚህ በእንደዚህ አይነት ሌላው ምንድን ነው እዚህ ጋር potentially ቅድም ማጠቃለያ ነው፣ nationalistic ትርክት never frame completion of the dam። ለምን ይሄን የግብጾች ሽንፈት አድርገው ነው የሚወስዱት። አታቁኑም እንደኛ እኮ ኢትዮጵያኖች ነን ካልን አልን ነው ስትሉት ይህ የግብፅ አመራር በህዝቡ ፊት የወደቀ ያነሰ ስለሚመስለው በጣም የጠላትነት እኔ እስከዚህ ካለው ይሄ መንግስት አይረጋጋም የሚል ማናቸውንም anti ኢትዮጵያ ለሆነ ኃይል የማስታጠቅ የማደራጀት ስራ አይቋረጥም።
ይሄ ፈጽሞ በየትኛውም በዚህ በመጠናቀቅ ላይ ሊሰማ የማይገባ ቋንቋ ነው። ይሄን የሚሰሩት አካሎች ይህን consider ማድረግ አለባቸው። ሁለተኛው surprise announcement በፍጹም መቆም ነበረበት። Avoid ይላል unilateral declaration during sensitive period። አሁን አስቡት፣ አልሲሲ ምን ውስጥ ነው ያለው? ፍልስጤሞችን እንዲቀበል ነው። ከውስጥ አደገኛ ምን መጥቶበታል? ተቃውሞ እየተቀጣጠለ ነው። ጠቅላይ ሚኒስትር አብይ መጨረሻ ላይ የጋበዟት ነገር perfect ነች፣ ግን በጣም ስራ ትፈልጋለች። የግብፅ ወንድሞቻችንም ኑ ማለታቸው transparent confidence ያሳይ፣ ግን ስራ ይፈልጋል። ይህም ብቻ ማለት ሳይሆን practically ግብፅ ያለ የኢትዮጵያ አምባሳደር ዲፕሎማት በሉት የውጭ ጉዳይ ሚኒስትር ይሄ ነገር genuine የሆነ invitation መሆኑን በራሳቸው ሚዲያ ግብጾችም ኢትዮጵያኖችም ሱዳኖችም ሌላውም የተፋ እንኳን ደስ ያላችሁ የጋራ ግድባችን ተመርቋል፣ በጋራ የምንለማበት በሚል framing የመምጣት እዚያ ያለውን ፖለቲካ አመራር የውስጥ ኃይል የሚንቀሳቀስበትን ተቃውሞ የሚያሰማበትን provoke የሚያደርግበትን እድል አለመፍጠር። Unilateral ቅድም surprise announcement አደገኛ ነው የሚባለው ይሄ ጉዳይ ወይ ቀስ ብሎ ተሰርቶበት አይ እስከ መስከረም እኮ ልንጨርስ እንችላለን፣ ግድቡ አልቋል፣ የሆነች ነገር ነው የቀረችን ብሎ እያለማመዱ በተለይ እንደዚህ hostile በሆኑ በሱዳንና ግብፅ ውስጥ በታጨቀ አደገኛ anti ኢትዮጵያ elite ላይ እንደዚህ አይነት የመለሳለስ አድርጎ ቢነገር አዎ በቀደም ሲሉ ነበር ይባላል። ድንገት ስታመጡ ግን ይሄ ኃይል የመሸነፍ እንደ ሀገርም የመውደቅ በ international የፖለቲካ landscape face value የመርገፍ ጉዳይ ውስጥ ይመጣል። ስለዚህ ኢትዮጵያ አሪፍ ሰዓት ነው አሁን እየተጫረሱልን ነው፣ እንትና ከእንትን ጋር ይሄ ማሟሟቅ ነው፣ ቆንጆ ገንዘብ መመደብ ነው የሚል ስሜት ውስጥ ልንከታቸው አይገባም። ሲያደርጉት ነበር። አሁን የተሸናፊነት መንፈስ ከተንባቸው ደግሞ በዚህ መልኩ ልናስተናግዳቸው አይገባም። ስለዚህ ሌላው ምንድን ነው? Withholding flow data validates downstream fears ይላል። ጋብዞ የውሃ ፍሰቱን፣ የመረጃ አሰራሩን፣ የተተከሉ ተርባይኖች ሁሉንም እንዲጎበኝ open አድርጎ ብዙ ጊዜ የማይመጡት ምንድን ነው? የ solution ኑ አካል መሆን አይፈልጉም። እምቢ ብለዋል። ብዙ የኛ ተደራዳሪዎች ይህን ሞክረዋል። ስናጠቃልለው ግን የእኛ ዋናው concern ባይመረቅስ ያልነው ጉዳይ እሱ ነው። የ long term game ኦች ይኖራሉ፣ የ short term game ኦች ይኖራሉ። Consider ባደረገ ባልደነገጡበት መልኩ ማስቀመጥ። ሁለተኛ የ civil work ኡ 74 ቢሊዮን መያዝ የግብፅ issue ነው የሚሆነው በአብዛኛው። እኛ እንደ ትልቅ achievement የምንወስደው፣ እንደ ትልቅ ስኬት የምንወስደው 13ቱን ተርባይን ጨርሰን 1 ቢሊዮን ዶላር የሸጥን ቀን ያ የእኛ interest ነው። ልናዘገየውም እንችላለን ነው። የ civil work ኡ ግን የሚረብሸው ለእኛ የ water security ያችንን ቢያጠናክርልንም ከፍተኛ ረብሻ የሚፈጥርባቸው ግን ግብጾች ናቸው። ስለዚህ transparent የሆነ የ data flow ና አካሄዶችን ቅድም ያልናቸው method ኦች፣ message ኦችን በመጠንቀቅ ይሄ የጋራ ነው፣ ይሄ dam የጋራ የአፍሪካችን ነው፣ ይሄ የአፍሪካን ስለዚህ ይሄ አፍሪካኖች አይችሉም ለሚባሉበት የመቻል ሐውልትና የሁላችን ታሪክ ነው በሚል ሁኔታ ብናረግ ጥሩ ነበረ። ጊዜውም አልረፈደም። ግን surprise move ኦች፣ surprise ሂደቶች ሊያስከትሉ የሚችሉ ነገሮች ከባድ ነው ያልነው ለዛ ነው እኛ። ስለዚህ በዚህም በአጭር ጊዜም ቢሆን በእንደዚህ አይነት ፈልገን ባገኘናቸው document ኦች ይህን ይላሉ። መንግስትም የተሻለ ከኛ በበለጠ ብዙ አማካሪዎች፣ አዋቂዎች፣ የመንግስት እውቀት ተዝቆ አያልፍም ባሉት በመጠቀም የዚህን የ surprise ኡን ጉዳይ ቀስ እያልን መስከረም ከመምጣት እስከሚደርስ ድረስ ብዙ ስራዎች ይፈልጋሉ።
አለዚያ አሁን ያለነውን ውስጣዊ ችግሮች አንኳሪ አድሚ ነው የሚያደርጉት። ያልመጡት የለም። ዋና cause ኣቸው ህዳሴ ግድብ ላይ ያጡት confidence፣ ያን confidence የምንመልስበት ሰሙም አልሰሙም ቢያንስ ህዝባቸው እንዲሰማ መስራት አለብን ማለት ነው። በዛ መልኩ ነው የተረዳ ነው ማለት ነው።
ትብብሩ መደመሩ እጅግ አስፈላጊ ነው። በሌላ መንገድ ሁለተኛው ኢትዮጵያውያን ቢያስተውሉ ቢማሩ ብዬ የማስበው ይሄ ግድብ ወይም Green Legacy ከኛ መንግስት ጋር ምንም ትስስር የለውም። ይሄ ግድብ ቀጥታ ከኢትዮጵያና ኢትዮጵያውያን ቀጣይነት ካለው የትውልድ ቅብብሎሽ ሀገርን ከማስቀጠል የሀገር ህልውናን ከማስቀጠል ጋር የሚያያዝ ጉዳይ ነው። የ political ዓላማ ያላቸው ሰዎች ብቻ ሳይሆኑ ማንም አላፊ አግዳሚ ዜጋም ቢሆን ነገ የሚረከባት ሀገር፣ ነገ የሚኖርባት ሀገር፣ እሱ እንኳ ባይኖር ልጆቹ የሚኖሩባት ሀገር የተሻለች የላቀች እንዲሆን መመኘቱ ግድ ነው። የፖለቲካ ዓላማ ይዘው ሲያበቁ የኢትዮጵያን strategic ፍላጎት፣ የጋራ የሆነ ህልም፣ የጋራ የሆነ ራዕይ ሰዎች ህሊና ስላላቸው ማስተዋልና የጋራ የሆነውን ነገር ከ tactical ፍላጎት መለየት አለባቸው።
ቻናላችን like አድርጉልን፣ subscribe አድርጉልን። መልካም ምሽት፣ መልካም አዳር። ቻው።